አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን እንደምንላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሰኔ 14 ቀን 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በምዕራብ ወለጋ ለተፈጸመው ጥቃት መንግስት ተጠያቂ ነው ማለቱን እንዲሁም በፓርላማ ስብሰባ አጀንዳ ለማስያዝ ያቀረቡት ጥያቄ ውድቅ ስለተደረገባቸውና ስብሰባውን ጥለው ስለወጡት ዶክተር ደሳለኝ ጫኔ የተመለከቱ ዘገባዎችን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። አጫጭር መረጃዎችን እናስቀድም። ዶክተር ደሳለኝ ጫኔ በፓርላማ ስብሰባ አጀንዳ ለማስያዝ ያቀረቡት ጥያቄ ውድቅ በመደረጉ ስብሰባ አቋርጠው ወጡ። ዛሬ ማክሰኞ ሰኔ 14 ቀን 2014 ዓ.ም የሕዝብ ተወካዮች ምክር ቤትን አንደኛ ዓመት የስራ ዘመን 14ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅና የፌዴራል መንግስት መስሪያ ቤቶችን የ2013 በጀት ዓመት ሂሳብ የፋይናንስ ህጋዊነት ኦዲትና የክዋኔ ኦዲት ሪፖርት ለማዳመጥ አጀንዳ ተይዞ እንደነበር ታውቋል። በዚህም ከቃለ ጉባኤ መርምሮ ማጽደቅ ጋር በተያያዘ የማስተካከያ ሀሳብ እንዲሰጥ የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ጥያቄ አቅርበዋል። በዚህም እጃቸውን ያወጡት የአማራ ብሔራዊ ንቅናቄ አብን ተወካይ የቀድሞ የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ ከቃለ ጉባኤው ጉዳይ በፊት በምክር ቤቱ ስብሰባ ቀዳሚ አጀንዳ እንዲያዝ ይፈቀድልኝ ሲሉ ንግግር በጀመሩበት ወቅት ይህ እንደማይቻል የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ገልጸዋል። በዚሁ መካከልም በዶክተር ደሳለኝና በአቶ ታገሰ መካከል መጠነኛ ክርክር በቀጥታ ስርጭት ተደምጧል። ስለ ሁኔታው አጭር መልእክት ያስተላለፉት ዶክተር ደሳለኝ ጫኔ በምክር ቤቱ የአማራ ብሔራዊ ንቅናቄ አብን አባላት ቀድመን ተነጋግረን በተስማማነው መሰረት ከሁለቱ አጀንዳዎች በፊት በወለጋና በተለያዩ የሀገሪቱ አካባቢዎች በሚኖሩ አማራዎች ላይ እየተፈጸመ ያለውን ጅምላ ግድያ፣ የዘር ማጽዳትና ፍጅት ምክር ቤቱ ቀዳሚ አጀንዳው አድርጎ እንዲወያይበት መጠየቃቸውን ገልጸዋል። ሆኖም የምክር ቤቱ አፈ ጉባኤ በመከልከላቸውና አፈና ስለተፈጸመብን ስብሰባውን አቋርጠን ለመውጣት ተገደናል ሲሉ ዶክተር ደሳለኝ በይፋዊ የትስስር ገጻቸው ጽፈዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን በተባበረ ክንድ ከዛሬ ጀምሮ ችግኝ እንዲተክሉ ጥሪ አቀረቡ። ኢትዮጵያውያን በተባበረ ክንድ በዘንድሮ የአረንጓዴ አሻራ ዘመቻ ከዛሬ ጀምሮ ችግኝ እንዲተክሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት አራተኛው ዙር የአረንጓዴ አሻራ የማስጀመሪያ መርሃ ግብር በአዲስ አበባ ከተማ ጉለሌ የእጽዋት ማዕከል የተጀመረ ሲሆን በመርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሃማትና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት ባደረጉት ንግግር ላለፉት 4 ዓመታት በስኬት ሲከናወን የቆየው አረንጓዴ አሻራ ኢትዮጵያ ትልልቅ ነገሮችን መጀመር ብቻ ሳይሆን የምትጨርስ ሀገር እንደሆነች ለዓለም ያሳየችበት ነው ብለዋል። አንድ ሰው በ2 ወራት ውስጥ 100 ችግኞች የመትከል ንቅናቄን ይፋ አድርገዋል። ጠቅላይ ሚኒስትሩ አክለውም ችግኝ ከመትከል ባሻገር ለሀገር የማይጠቅሙ አሮጌ አስተሳሰቦችን በመንቀል ኢትዮጵያን ማደስ አለብን ብለዋል። ተላላኪ ባንዳዎች ልክ እንደ ችግኝ ንጹሐንን ይጨፈጭፋሉ፣ ይህንን ማስቆም አለብን ሲሉም ተደምጠዋል። ጀግናው የመከላከያ ሰራዊት ጥፋተኞችን እያስተማረ ይገኛል። ስለሆነም በየደረጃው ያለ ህዝብና አመራር ድጋፍ ሊያደርግ ይገባል ሲሉም ጨምረው ገልጸዋል። በመርሃ ግብሩ ላይ እንደተገለጸው በዚህ ዓመት አረንጓዴ አሻራችን ለትውልዳችን በሚል መሪ ቃል 6 ቢሊዮን ችግኝ እንደሚተከል ተገልጿል።
በኤፍራታና ግድም ወረዳ በኦነግ ሸኔና ህወሓት የወደሙ የመኖሪያ ቤቶች እንደገና እየተገነቡ ነው ተባለ። ከሰኔ 2010 እስከ 2014 ዓ.ም በኤፍራታና ግድም ወረዳ በኦነግ ሸኔና በህወሓት ቡድን ተደጋጋሚ ጥቃት በርካታ የመኖሪያ ቤቶች መቃጠላቸው ይታወቃል። የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ችሮታው ባሳዝን እንደገለጹት በቅርቡ በሞላሌ የተቃጠሉ 125 ቤቶችን ጨምሮ በአጠቃላይ ባለፉት 4 ዓመታት 1079 የግለሰብ መኖሪያ ቤቶች በከፊልና ሙሉ በሙሉ ተቃጥለዋል። እነዚህ ቤቶች ተመልሰው ተገንብተው ነዋሪዎች በአካባቢያቸው ተረጋግተው ወደ ቀደመ ሕይወታቸው እንዲመለሱ እየተሰራ ነው ሲሉ ዋና አስተዳዳሪው ገልጸዋል። የካራ ቆሬ ነዋሪዎች ከዚህ በኋላ መሰል ጥቃቶች በአካባቢው እንዳይከሰት በአካባቢው ሰላምና ደህንነት ላይ መንግስት በትኩረት ሊሰራ ይገባል ሲሉ አሳስበዋል። የወረዳው አስተዳዳሪ እንደተናገሩት በአካባቢው በሚንቀሳቀሱ የጥፋት ኃይሎች በየጊዜው የሚነሱ ብሔር ተኮር ጥቃቶችን በዘላቂነት ለማስቆም በወረዳው በሚገኙ 19 ቀበሌዎች ጋር ከሚዋሰኑ የኦሮሞ ብሔረሰብ አስተዳደር ቀበሌዎች፣ ወረዳዎችና ከህብረተሰብ አስተዳደሩ ጋር በቅርበት እየተሰራ ነው ብለዋል። አክለውም ጥፋተኞችን ከሰላማዊው ሕዝብ ለመነጠል የሚያስችሉ የህዝብ ለህዝብ ስራዎች እየተሰሩ ነው ብለዋል። የወረዳው አስተዳዳሪ እንደተናገሩት በአካባቢው በሚንቀሳቀሱ የጥፋት ኃይሎች በየጊዜው የሚነሱ ብሔር ተኮር ጥቃቶችን በዘላቂነት ለማስቆም በወረዳው በሚገኙ 19 ቀበሌዎች ጋር ከሚዋሰኑ የኦሮሞ ብሔረሰብ አስተዳደር ቀበሌዎች፣ ወረዳዎችና ከብሔረሰብ አስተዳደሩ ጋር በቅርበት እየተሰራ ነው ብለዋል። አክለውም ጥፋተኞችን ከሰላማዊው ሕዝብ ለመነጠል የሚያስችሉ የህዝብ ለህዝብ ስራዎች እየተሰሩ ነው ብለዋል። የተምች ወረርሽኝ በሰባት ክልሎች ላይ መከሰቱን የግብርና ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ የተምች ወረርሽኝ በሰባት ክልሎች ከ111 ሺህ ሄክታር በላይ በእርሻና በከብት ግጦሽ መሬት ላይ መከሰቱን አስታውቋል። በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር በላይነህ ንጉሴን ጠቅሶ አዲስ ማለዳ እንደዘገበው በኢትዮጵያ በሰባት ክልሎች ማለትም በኦሮሚያ፣ በደቡብ፣ በደቡብ ምዕራብ ኢትዮጵያ፣ በጋምቤላ፣ በአማራ፣ በሲዳማና በቤንሻንጉል ጉሙዝ ክልሎች የተምች ወረርሽኝ መከሰቱን ተናግረዋል። በተጠቀሱት ክልሎች በ25 ዞኖች በ113 ወረዳዎች የተምች ወረርሽኝ እንደተከሰተና በተከሰተባቸው አካባቢዎች ላይ የግብርና ሚኒስቴር በቴርሞሜትር አማካኝነት ቀድሞ መተንበይ የተቻለ ሲሆን የተምቹ ወረርሽኝ እንዳይስፋፋ የጸረ ተባይ ኬሚካሎችን፣ የኬሚካል መርጫ መሳሪያዎችንና የተለያዩ ቁሶችን ወደ ክልሎች ቀድሞ መላክ መቻሉን ዳይሬክተሩ ጠቁመዋል። የግብርና ሚኒስቴርና በአንድ ክልል በኩል ብቻ የተምቹን ወረርሽኝ መቆጣጠር የማይቻል በመሆኑ ሁሉም ክልሎች በጥምረት ወይንም በመተባበር ወደ ተለያዩ ቦታዎች እንዳይስፋፋ እንዲሰሩም ዳይሬክተሩ ጥሪ አቅርበዋል። የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። ባልደራስ በምዕራብ ወለጋ ለተፈጸመው ጥቃት መንግስትን ተጠያቂ አደረገ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ባሳለፍነው ቅዳሜ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት ዙሪያ ባልደራስ ለእውነተኛ ዴሞክራሲ ፓርቲ ባወጣው ባለ 5 ነጥብ የአቋም መግለጫ መንግስትን ተጠያቂ አድርጓል። በተመሳሳይ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በጥቃቱ ዙሪያ ባወጣው መግለጫ የመንግስት የጸጥታ ኃይሎች ጥቃቱ በተፈጸመበት ወቅት አፋጣኝ እርምጃ አለመውሰዳቸው ለበርካቶች ሞት፣ አካል ጉዳትና ንብረት ውድመት ምክንያት ሆኗል ብሏል። ተጨማሪውን ዘገባ ሰላማዊት ወንደሰን እንደሚከተለው ታቀርበዋለች።
በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ባሳለፍነው ቅዳሜ የኦነግ ሸኔ ታጣቂዎች በአማራ ብሔር ተወላጆች ላይ በፈጸሙት ጭፍጨፋ የሟቾች ቁጥር 500 መድረሱን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረው ነበር። በጥቃቱ ዙሪያም መንግስትን ጨምሮ የተለያዩ የፖለቲካ ፓርቲዎችና የሰብአዊ መብት ተሟጋች ድርጅቶች መግለጫዎችን በማውጣት ላይ ይገኛሉ። ባልደራስ ለእውነተኛ ዲሞክራሲ ፓርቲም ለጥቃቱ መንግስትን ተጠያቂ በማድረግ ባለ 5 ነጥብ የአቋም መግለጫ ወጥቷል። ፓርቲው ባወጣው መግለጫ ከዚህ ቀደም ለሚፈጸሙ ጥቃቶች ኃላፊነቱን እንዲወጣ ጫና እንዲደረግ ጥሪ ሲያስተላልፍ መቆየቱን በመግለጽ እንደዛም ሆኖ የግፍ ግድያውም ሆነ የዘር ማጥፋት ወንጀሉ በከፍተኛ ሁኔታ እየተስፋፋና እየተባባሰ ቀጥሏል ብሏል። ፓርቲው በመግለጫው ሀገሬ ብሎ በመላው ኢትዮጵያ ተሰማርቶ በሚኖረው የአማራ ሕዝብ ላይ በወለጋና በምዕራብ ሸዋ ደርሷል ላለው የዘር ጭፍጨፋ ዋነኛ ተጠያቂው ለዓመታት ጭፍጨፋውን ለማስቆም ፍላጎትም ሆነ ሁነኛ ቁርጠኝነት አላሳየም ያለውን መንግስትን ተጠያቂ አድርጓል። በተጨማሪም ፓርቲው በኦሮሞ ሕዝብ ስም በተቃዋሚነትም ሆነ በክልል መንግስትነት ተደራጅቶ በሽፍታነትና በሰላማዊ ትግል እንታገላለን የሚሉ አብዛኞቹ የኦሮሞ ፖለቲካ ድርጅቶች ጭምር ይህንን አሰቃቂ የዜጎች እልቂት ሲቃወሙ አይታይም ብሏል። አክሎም መላው የኦሮሞ ሕዝብ በስሙ የሚነግዱ የፖለቲካ ነጋዴዎችንና ጨፍጫፊዎችን እንዲያወግዝ፣ የንጹሃን ወንድሞቹ የአማራ ደም መፍሰስ እንዲቆም ተቃውሞውን እንዲያሰማ ሲል ፓርቲው ጠይቋል። የኦሮሞ ምሁራንና በህብረተሰቡ ዘንድ ተሰሚነት ያላቸው ወገኖች ሁሉ ይህንን በአማራ ወገኖቹ ላይ እየደረሰ ያለውን የዘር ማጥፋት ፍጅት ሌላ የማያባራ የእርስ በርስ ጥላቻ ጦርነት መዘዝ ከመቀስቀሱ በፊት አውግዘው ድምጻቸውን እንዲያሰሙ ሲል ጠይቋል። ፓርቲው በመግለጫው መላው የአማራ ሕዝብ ይህንን በህልውናው ላይ መጥቷል ሲል የጠቀሰውን ጥፋት በተደራጀና በተቀናጀ ሁኔታ እንዲቃወም ብሎም እንዲታገለው ሲልም አሳስቧል። የዜጎችን ሕይወት መታደግ አቅቶታል ያለውን መንግስት የኢትዮጵያ ሕዝብ በሚችለው አቅሙና ጉልበቱ ሁሉ በሰላማዊ ህዝባዊ መንገድ ተቃውሞውን እንዲያሰማ ሲልም ፓርቲው በመግለጫው ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ በጥቃቱ ዙሪያ ባወጣው መግለጫ ጥቃቱ በከባድ መሳሪያ መፈጸሙን ገልጾ በመቶዎች የሚቆጠሩ ሰዎች በአሰቃቂ ሁኔታ መገደላቸውንና ከሟቾች ውስጥ አብዛኞቹ ቁጥር የሚይዙ ሴቶችና ህጻናት መሆናቸውን አመልክቷል። ጥቃቱን በመሸሽ መስጊድ ውስጥ ገብተው በነበሩ ሰዎች ላይም ጥቃት ተፈጽሞ በርካታ ሰዎች መገደላቸውን የጠቆመው መግለጫው የመንግስት የጸጥታ ኃይሎች በወቅቱ አፋጣኝ እርምጃ አለመውሰዳቸው ለበርካቶች ሞት፣ ለአካል ጉዳትና ንብረት ውድመት ምክንያት መሆኑንም ጠቅሷል። በመሆኑም የፌዴራል መንግስት እንዲሁም የሚመለከታቸው የክልል መንግስታት የዜጎችን ደህንነት የማስከበር ኃላፊነታቸውን እንዲወጡ ሲልም ኢሰመጉ ጠይቋል። አክሎም በአካባቢው ከሸኔ ጋር በሚደረጉ ውጊያዎች ሁለቱም ወገኖች በምንም ሁኔታ በግጭቱ ቀጥተኛ ተሳትፎ የማያደርጉ ሰዎችን ከማጥቃት እንዲቆጠቡ ሲል አሳስቧል። ይህ በእንዲህ እንዳለ ኢሰመጉ በኦሮሚያ ክልል ነቀምቴ አካባቢ በሸኔ ታጣቂ ቡድንና በመንግስት የጸጥታ አካላት በሚወሰዱ እርምጃዎች በርካታ ቁጥር ያላቸው ንጹሐን ሰዎች ላይ ሞት፣ የአካል ጉዳት፣ የንብረት ውድመትን ጨምሮ የተለያዩ የሰብአዊ መብት ጥሰቶች እየተፈጸሙ ነው ብሏል። በመንግስት የጸጥታ አካላት ከሸኔ ጋር ግንኙነት አላቸው በሚል ብዙ ቁጥር ያላቸው ሰዎች ከህግ አግባብ ውጪ ለእስር እየተዳረጉ መሆኑንም ካሰባሰባቸው መረጃዎች መረዳቱን የገለጸው ጉባኤው በአካባቢው የሚፈጸሙ ከህግ አግባብ ውጪ የሆኑ እስራቶች በአስቸኳይ እንዲቆሙ ሲል አሳስቧል።
የተወደዳችሁ ተመልካቾቻችን የዕለቱ ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።